الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأثني عليه، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين. ثم أما بعد، أيها المسلمون، خطبتنا اليوم كيف نستقبل شهر رمضان. የዛሬ የኹጥባችን መልእክት የተከበረውን ወር የረመዳንን በምን አይነት መልኩ እንቀበለው የሚል ሲሆን በዚህ ላይ እንግዲህ የተወሰነ መልእክትን የሚያስተላልፍ ይሆናል። ከሁሉም በማስቀደም أوصي وإياكم بتقوى الله عز وجل لأن التقوى مفتاح كل الخير። ከሁሉም በማስቀደም አላህን በመፍራት ነፍሴንም እናንተንም አስታውሳለሁ። ምክንያቱም አላህን መፍራት የኸይር ነገር ሁሉ መክፈቻ ስለሆነ አላህ ስብሓነሁ ወተዓላ እንድንፈራው በተለያየ የቁርአን አንቀጽ አደራ ያለበት ስለሆነ ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ መልካም ንግግር ተናገሩ። አላህን የምትፈሩ ከሆነ መልካም ንግግር የምትናገሩ ከሆነ አላህ ስራችሁን ያሳምርላችኋል፣ ወንጀላችሁንም እንደዚሁ ይምርላችኋል ይላል አላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች አላህን ፍሩ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ እያንዳንዷ ነፍስ ለነገ ሕይወት ያስቀደመችው ምን እንደሆነ ትመልከት ይላል። ለአኼራ ምን አስቀድማለች? ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን፣ አላህን ፍሩ። አላህ ስብሓነሁ ወተዓላ በምትሰሩት ስራ ሁሉ ምስጢር አዋቂ የሆነ ነው። ከሱ የሚደበቅ የሚሸሸግ ነገር አንዳችም ነገር የለም የለም። الرسول صلى الله عليه وسلم በሐዲሳቸው اتق الله حيثما كنت ይላሉ። የትም ቦታ ብትሆን አላህን ስብሓነሁ ወተዓላ ፍራ። መስጊድ ስንገባ ብቻ ሳይሆን ቢሮአችንም እንሆን፣ የእርሻ ቦታችን እንሆን፣ ሱቃችን ውስጥ እንሆን፣ ከሰዎች ጋር እንሆን፣ ለብቻችን እንሆን፣ በአደባባይ ይሁን፣ ተገልለን እንሆን፣ በቀን ይሁን በጨለማ ይሁን اتق الله حيثما كنت፣ በምንም አይነት ሁኔታ የትም ቦታ ብትሆን አላህን ስብሓነሁ ወተዓላ ፍራ። ይህ ተቅዋ ትልቅ ስንቅ ስለሆነ የአላህ መልእክተኛ በተለያየ ሐዲሳቸው አደራ የሚሉበት አላህ ስብሓነሁ ወተዓላ በተለያየ የቁርአን አንቀጽ ላይ አደራ የሚል። ታዲያ ሐቂቀቱ ተቅዋ፣ ትክክለኛ ተቅዋ ማለት አላህ የሚያዘውን የምንታዘዝ ከሆነ፣ አላህ የሚከለክለውን የምንከለከል ከሆነ ብቻ አንድ ሰው አላህ ስብሓነሁ ወተዓላ ይፈራል የሚባለው። የተቅዋ ብዙ ፍቺዎች ዑለማዎች አስቀምጠዋል። ነገር ግን ሻሚል የሆነ ብዙዎች የሚናገሩት ይሄ ተቅዋ ማለት አላህ ያዘዘውን መታዘዝ ነው። አላህ የከለከለውን የሚከለከል ከሆነ፣ አላህ ያዘዘውን የማይታዘዝ ከሆነ፣ የከለከለውን የማይከለከል ከሆነ የአላህ ፍራቻ ልቡ ላይ የለም ማለት ነው። የአላህ ፍራቻ ልቡ ላይ ከሌለ ደግሞ ምላስ እንደፈለገ ይናገራል፣ ልብ መጥፎ ነገር ያስባል፣ ዓይን የፈለገውን ይመለከታል። ሁሉ ነገራችን ምን ይሆናል? ልቅ ይሆናል ማለት ነው። ምክንያቱም ትልቁ ሞተሩ ከተበላሸ እንግዲህ እሱን ተከትሎ ነው ሌሎች የሰውነታችን አካል የሚከተሉትና። ስለዚህ ተቅዋ አላህን በመፍራት የመጀመሪያው ወስያ ነው። እንግዲህ አላህ ስብሓነሁ ወተዓላ ለዚህ ኡማ በርካታ ማለት ነው ውለታዎችን ውሏል አላህ ስብሓነሁ ወተዓላ። ከዛ መካከል አላህ ስብሓነሁ ወተዓላ ታላቁን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ አድርጎ ለዚህ ኡማ መላክ ትልቅ የአላህ ስብሓነሁ ወተዓላ ስጦታ ነው። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ ለቀድ መነ ላሁ ዐለል ሙእሚኒነ ኢዝ በዐተ ፊህም ረሱላ ብሏል። በእርግጥ አላህ ስብሓነሁ ወተዓላ በአማኞች ላይ ምን አይነት ውለታ ውሏል? ታላቅ የሆነ ውለታ ውሏል። መልእክተኛውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ አድርጎ የላከ ጊዜ ከራሳቸው ሚን አንፉሲሂም እንደ ራሳቸው ሰው የሆነ የሚግባቡት ስሜታቸውን የሚረዳ በሰዎች ላይ ማለት ነው የሚከናወን ነገር ሁሉ በእሳቸው ላይ የሚከናወን ቢማዕና የሚራቡ የሚጠሙ በሰዎች ላይ የሚደርስ የተለያዩ ችግሮች፣ ሙሲባዎች እሳቸው ላይ የሚፈራረቅባቸው እንደናንተው ሰው የሆኑ መልእክተኞችን መልእክተኛ የሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልክ ያለው የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰዎች አላህ ደግሞ የለያቸው ነቢይ አድርጓቸዋል። ከአላህ ወሕይ ይመጣል፣ መልእክት ይመጣላቸዋል፣ ነቢይ አድርጓቸዋል፣ የነቢያት መደምደሚያ አድርጓቸዋል። ይሄ ትልቅ ስጦታ እንደሆነ አላህ ስብሓነሁ ወተዓላ እየነገረ ነው። ታዲያ ይሄ ትልቅ ስጦታ ሰዎች የሚጠቀሙት መቼ ነው ከተባለ የመጡበትን ሱና የመጡበትን ፈለግ ሲከተሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ነበረ አላህን ስብሓነሁ ወተዓላ ሲያመልክ የነበረው፣ ሲገዙ የነበረው? እንዴት ነበረ እችን ዱንያ ሲኖሯት የነበረው? አርአያ ያደረጉ ከሆነ ነቢያችንን ሰለላሁ ዐለይሂ ወሰለም የዛኔ ማለት ነው በትክክል የዚህ ውለታ ገብቷቸዋል ሰዎች ማለት ነው። ያለበለዚያ ግን የእሳቸው ሱና ሌላ፣ እኛ የምንኖርበት አኗኗራችን ሌላ ተለያይቶ የሚገኝ ከሆነ እየተጠቀምን አይደለም። በዚህ ውለታ እየተጠቀምን አይደለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ኡማ በመልካም ያዙ ነበር፣ ከመጥፎ ነገር ይከለክሉ ነበር። መልካም የተባሉ በሮችን ይጠቁሙ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ሰዎች አስቸጋሪ ስለሆኑ ልክ እሳት ራት የምትባለው በራሪ ከእሳት እንዳትገባ ስትከለክላት ወይም ወደ እሳት እንዳትሄድ ስትከለክላት ከእጅ እያመለጠች ምን ታደርጋለች? ወደዛ ነው መሄድ የምትፈልገው። እሳቱ የሚበራበት ቦታ ላይ መግባት ነው የምትፈልገው። ልክ እንደዛ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተምሩትን ትምህርት የእሳቸውን ፈለግ እምቢ እያለ የሰው ልጅ ማለት ነው እያመለጠ የኪሳራ መንገድ የጥፋትን መንገድ የሚሄድበት አጋጣሚ ሰፊ ነው። ይሄ በምን የተነሳ ነው? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱናን ከመከተል የእሳቸውን ፈለግ ከመከተል ከመራቅ የተነሳ ነው። የአላህ መልእክተኛ ምንም ነገር ለዚህ ኡማ የተዉት ነገር የለም። ለህብረተሰባቸው መልካም የተባለ ነገር ሁሉ አመላክተዋል። ከእሳቸው ሰለፉን ሳሊህ ሰሃቦቹ፣ ታቢዒዮቹ፣ አትባዑ ታቢዒን ከእሳቸው የተረከቡትን ነገር ለእኛ አስተላልፈዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረመዳንን እንዴት ነበረ ሲያሳልፉ የነበረው? ሰሃቦች እንዴት ነበረ ረመዳንን ሲያሳልፉ የነበረው? ረመዳንን እንዴት ነበረ ሲቀበሉ የነበረው? በመጀመሪያ ደረጃ ይህ ረመዳን ወር ማለት ብዙ በረካዎችን ይዞ፣ ብዙ መልካም ነገራቶችን ይዞ፣ ብዙ የኸይር ድግሶችን ይዞ የሚጠባበቅን የሆነ ወር ነው። ይህ ወር የጀነት በሮች የሚከፈቱበት እንደሆነ ሁሌ እንደምንሰማው የጀሃነም በሮች የሚዘጉበት የሆነ አንድ ሌሊት ማለት ነው ከ1000 ማለት ነው ወር የምትበልጥበት አንድ ሌሊት በውስጡ የሚገኝበት የሆነ ወር ይሄ ወር። ታዲያ እንዲህ ታላቅ የሆነ ወር በምን ነው ልናሳልፈው? በምን አይነት ሁኔታ ነው ልንቀበለው ዝግጅት ያደረግንለት? ሰለፉን ሷሊህ ሪድዋኑላሂ ዐለይሂ አጅመዒን በተለያዩ ትክክለኛ በሆነ ሰነድ የእነሱን ሁኔታ ወደኛ በተዘገበበት ማለት ነው ሲቀበሉበት የነበረው ረመዳንን ሲያሳልፉበት የነበረው ሁኔታ እጅግ በጣም የሚደንቅ ነበር። እጅግ በጣም የሚደንቅ። ረመዳን በመጀመሪያ አላህ ስብሓነሁ ወተዓላ ከመድረሳቸው በፊት ረመዳን እንዲያደርሳቸው አላህ ስብሓነሁ ወተዓላ ይማጸኑ ነበር። አላህ ስብሓነሁ ወተዓላ ይለምኑ ነበር። ረመዳንን ከደረሱ በኋላ እንደገና ረመዳንን ይጠቀሙበት ነበር። ረመዳን ከወጣ በኋላ እንደገና ደግሞ አላህን ይለምኑ ነበር፣ ስራቸውን አላህ ስብሓነሁ ወተዓላ እንዲቀበላቸው። ይህ ማለት ይላሉ ዑለማዎች አመቱ በሙሉ ሰለፉ ሳሊሕ ዘንድ ረመዳን ሁል ጊዜ እንደተወሰነ። አንዳንዶች ምን ይላሉ? 6 ወር የጾሙትን አላህ ስብሓነሁ ወተዓላ እንዲቀበላቸው ዱዓ ያደርጉ ነበር። 6 ወር ሲቀረው ደግሞ አላሁመ በሊግና ረመዳን እያሉ ረመዳንን አደርሰን ብለው አላህን ስብሓነሁ ወተዓላ ይማጸኑት ነበር። ምናልባት ረመዳን የቀረው ጥቂት ቀናቶችን እኛ ልንደርስ ማለት ነው። አላህ ካለ የአላህ ተውፊቅ ከሆነ ምን ያህል ሰው ነው ይሄንን ልቡ ክፍት አድርጎ ረመዳንን አድርሰን እያለ አላህን እየተማጸነ በዚች እንኳን በቀረችው ቀን ላይ ለረመዳን ጉጉት ያለ ምን ያክል ሰዎች ነን? ሁላችንም ራሳችንን እናውቃለን። ሰለፉን ሷሊህ እንግዲህ 6 ወር የሰሩትን ስራ ሌሊት ቆሞ የነበረው ቀን ማለት ነው ጾሞ የነበረው መልካም ስራቸውን እኛ ሰርተናል ብለው ራሳቸውን ከማጥፋራት ይልቅ እኛ መልካሞች ነን እንደኛ አይነት ሷሊህ የለም እያሉ ለነፍስያቸው ከማውራት ይልቅ በራሳቸው ተዓጁብ የተለያየ መገረም ውስጥ ከመገባት ይልቅ የሰሩትን ስራ እንደገና ለፍተው ሲያበቃ እንደው ስራችን አላህ ዘንድ ተቀባይነት ይኖረው ይሆን ብለው እንደገና ደግሞ ይጨነቁ ነበር። ሓላቸው ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጂላ አነሁም ኢላ ረቢሂም ራጂዑን ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን አለ አላህ ስብሓነሁ ወተዓላ። አላህ ከሰጣቸው ሲሳይ የሚለግሱ አሉ። ተካፍለው ከምስኪን ጋር ከተቸገረ ሰው ጋር የሚበሉ ከራሳቸው ችግርም አሳልፈው የሌላን ችግር ማለት ነው የሚመለከቱ የአላህ ባሮች አሉ። እንደዛም ሆኖ ግን ይፈራሉ። ልባቸው በፍራቻ የተሞላ። ለምንድን ነው የሚፈሩት ብላ እናታችን አይሻ ረዲየላሁ ተዓላ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም ጠይቃለች። ወንጀል ሰርተው አይደለም፣ በተለያየ ወንጀል ላይ ተሰማርተው አይደለም። ነገር ግን የሰራነው መልካም ስራ አላህ ዘንድ ተቀባይነት አለ ወይስ የለውም የሚለው ነገር ስለሚያሳስባቸው ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ ስብሓነሁ ወተዓላ ስራን የሚቀበለው ከሙተቆች ነው፣ አላህን ከሚፈሩ ባሮች ነው። እኛ ከሙተቆች ነን ወይስ አይደለንም ብለው ራሳቸውን ሙሐሰባ ያደርጉ ነበር። ሊያውም ስራ እየሰሩ ማለት ነው። ዛሬ ከዚህ አይነት አህዋል ከዚህ አይነት ሁኔታ እኛ ያለን ድርሻ ምን ይመስላል የሚለው ቆም ብሎ መገምገም ያስፈልጋል። ረመዳንን ገና ከመምጣቱ በፊት እነሱ እስቲዕዳድ ያደርጋሉ። ለዚህ ነው ረመዳን ውስጥ ጊዜያቸውን ደቂቃ የሚሆን ሽርፍራፊ የሆኑ ደቂቃዎችን በከንቱ ምን ያደርጉ አሳልፉ ነበር። በመልካም ነገር ያሳልፉታል እንጂ ይሄን በዱዓ አላህን ሲማጸኑ የደረሱበትን አላህ የወፈቃቸውን ረመዳንን በከንቱ ነገር አያሳልፉትም ነበር። በል እንደውም ምን ይሉ ነበር አንዳንዶቹ፣ ነሕፈዙ ጾመና፣ ጾማችንን እስቲ እንጠባበቀው ከተለያየ ከሚያበላሽብን ወይም ደግሞ ከሚያጓድልብን ነገር ጾማችንን እንጠባበቅ፣ ወደ መስጊድ እንግባ እስቲ፣ ወላ ነግታቡ አሐደን፣ አንድንም ሰው አናማም፣ ከሐሜት እስቲ እንራቅ ይሉና ወደ መስጊድ ይሰበሰቡ ነበር። መስጊድ በሚገቡበት ጊዜ የሚያዩት ነገር የሚሰሙት ነገር ሁሉ አኼራን የሚያስታውስ ስለሆነ ወደ መስጊድ የሚሰበሰቡበት ወደ መስጊድ ጊዜያቸውን የሚያሳልፉበት ጊዜ ነበር የረመዳን ወር ማለት። ወየተዳረሱነ ኪታበላህ፣ ቁርአንን ይማማራሉ። ቁርአንን መቅራት ቲላዋው ማንበብ ብቻ ሳይሆን ራሱ ይማማራል። ሐላልና ሐራም ከዛ ውስጥ ማለት ነው ይማማራሉ እርስ በርሳቸው። በእንዲህ አይነት ሁኔታ የረመዳንን ወር ምን ያደርጉ ነበረ? ያሳልፉ ነበረ ሰለፉን ሷሊህ። ለመሆኑ ረመዳን አላህ ስብሓነሁ ወተዓላ ፍቃድ ሆኖ የአላህ ፍቃድ ሆኖ ረመዳንን አላህ ያደረሰን ከሆነ በምን አይነት ሁኔታ ልንቀበለው ተዘጋጅተናል? ከሲር ምን ናስ፣ በጣም በርካታ ሰዎች ከሰዎች መካከል ለረመዳን ዝግጅት ያደርጋሉ። ዝግጅታቸው ግን ቁስ ነገር ላይ የተመሰረተ ማሻአላህ ቤት ይታጠባል፣ ይቀባል፣ የተለያዩ ዕቃዎች ማለት ነው የሚለወጡበት አጋጣሚ አለ። ረመዳን መጥቷል። ለረመዳን የሚያስፈልጉ አስቤዛዎች ይሸመታሉ፣ እስቲዕዳድ ይደረግለታል። ነገር ግን የረመዳን እስቲዕዳድ ማለት ሐቂቃው እስቲዕዳድ ይሄ አይደለም። እስቲዕዳዱ ዝግጅቱ ይሄ አይደለም። አንድ ሰው ቀልቡን ሳያጥብ የሚለብሰው ልብስ ቢያጥብ፣ ቀልቡን ሳያጸዳ ቤቱን ቢያጸዳ፣ ቀልቡን ሳያስተካክል ማለት ነው ቁስ የሆኑ ነገራቶችን አስተካክሎ ቢጠብቅ ረመዳንን የሚቀበልበት አስፈላጊ የሆነው ዝግጅት ይሄ ነው ማለት አይደለም። ሰለፉን ሷሊህ እንዲህ አልነበሩ። በምን አይነት ሁኔታ ነበር ሲቀበሉት የነበረው ከተባለ የተወሰኑ ነጥቦችን ማንሳት እፈልጋለሁ። አንደኛ ዱዓ ያበዙ ነበር። ዱዓ ያበዙ ነበር ረመዳንን አላህ እንዲያደርሳቸው። ምናልባት አሁን በጣት የሚቆጠሩ የተወሰኑ ቀናቶችን ያለ ነገር ግን አናውቅም። ፈከም ሚን ሐቢቢ ካነ ማዕና ፊ ረመዳን አልማዲ፣ ስንትና ስንት ወዳጆች ነበሩ ከእኛ ጋር የነበሩ ነገር ግን ዛሬ ከጎናችን የሌሉ ማለት ነው። እቺ ቀሪዋንም ቀን ምናልባት አላህ ያደርሰናል አያደርሰን የምናውቀው ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ እንዲያደርሰን ዱዓ ማድረግ የመጀመሪያው። በሁለተኛ ደረጃ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ የረመዳን ሂላል ሲያዩ ዱዓ ያደርጉ ነበር። اللهم أهله علينا باليمن والإيمان والسلامة ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። والسلامة والإسلام ربي وربك الله ይሉ ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ልክ የመጀመሪያ ቀን ጨረቃን ሲመለከቱ ጌታችን ሆይ የኢማን የሰላም የበረካ አድርግልን እያሉ የኔም ያንተም ጌታ እኮ አላህ ነው እያሉ ይህንን ዱዓ ያደርጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ማድረግ ያስፈልጋል። በሶስተኛ ደረጃ አላህን ማመስገን ያስፈልጋል። ሽኩር ማድረስ ያስፈልጋል። ለየትኛው ኒዕማ አልሙተጀዲድ የሆነ በየጊዜው አላህ ስብሓነሁ ወተዓላ በእኛ ላይ የሚለዋውጥልን ኒዕማዎች እንዲጠበቁ ከፈለገ፣ ከእኛ ጋር እንዲቆዩ ከፈለገ አመስጋኝ ባሮች መሆን አለብን። ችግሩ እኛ የሚሰጠንን ነገር አናይም፣ ያለንን ነገር አናይም፣ የጎደለን ነገር ነው የምናየው፣ የሌለን ነገር ነው የምናየው። በዚህም የተነሳ አመስጋኝ ባሮች አይደለም፣ እናማርራለን በአላህ ላይ ማለት ነው። ምንም ነገር እንደሌለን አድርገን እናስባለን። ግን አላህ ስብሓነሁ ወተዓላ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይላል። የምታመሰግኑ ከሆነ ጨምርላችኋለሁ፣ የምታስተባብሉ ከሆነ ግን የኔ አያያዝ የከፋ ነው። በተሰጠን ኒዕማ አመስጋኝ ከሆነ አላህ ይጨምርልናል። ሌላው ረመዳንን ስንቀበል በደስታ መሆን አለበት። ከልብ የሆነ ደስታ፣ ከልብ የመነጨ ደስታ ሊኖረን ይገባል። ረመዳን ሲመጣ በእርግጥ ሙእሚን ሆኖ የማይደሰት አለ ማለት ይከብዳል። ነገር ግን አንዳንድ ሊኖር ይችላል። ደስታ የሚባል ነገር ሳይኖር ረመዳንን የሚቀበል እጅ እያለ የሚቀበል ነዑዙ ቢላህ አላህ ይጠብቀንና ማለት ነው። የሚያየው መራቡን፣ መጠማቱን፣ መድከሙን ያ ነገር ነው ትዝ የሚለው። ወይም ከስራ ጋር በተያያዘ ሁኔታ የስራ ሁኔታ ማይስተካከልለት ከሆነ በረመዳን ወር ላይ ረመዳን መጣ ብሎ ከመደሰት ይልቅ የመበሳጨት አይነት ስሜት የሚያሰማ ይኖራል ማለት ነው። የአላህ መልእክተኛ ረመዳን በሚመጣበት ጊዜ ቀድ ጃአኩም ሸህሩ ረመዳን ነበር የሚሉት፣ ረመዳን መጣላችሁ ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም። ሙባረክ የሆነው የተከበረው የሆነው የተባረከው የሆነው ረመዳን መጣላችሁ ልትደሰቱ ይገባል እያሉ ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ያነሳሱ ነበር። ሌላው እውነተኛ የሆነ ንያ ሊኖረን ይገባል። ምናልባት ረመዳን በህይወታችን የተወሰኑ ረመዳኖች አሳልፈን ሊሆን ይችላል። ነገር ግን ረመዳን ሐቂቃ ሙጀረድ ማለት ነው ረመዳን ወሩ መድረስ ብቻ ሳይሆን ትልቁ ቁም ነገር ረመዳንን ደርሶ በረመዳን መጠቀም ነው። መጠቀም ካልቻለ አደጋ ነው። ስለዚህ ወቅቱን ለመጠቀም የረመዳንን ወር ለመጠቀም ከአሁኑ ቁርጥ ያለ ንያ አድርጎ ንያውን አስተካክሎ ፕሮግራሙን አዘጋጅቶ ምን መሆን አለበት? መቀመጥ ይኖርበታል። ይሄን የሚያደርግ ከሆነ አላህ ይረዳዋል። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን ኢን ተንሱሩላህ የንሱሩኩም። ሲድቅ ኖሮት ኢኽላስ ኖሮት የረመዳን ፕሮግራም አውጥቶ ረመዳን ጊዜ በዚህ አይነት ሁኔታ ነው የማሳልፈው ብሎ ማለት ነው ካሁኑ ማለት ነው ፕሮግራም የሚያደርግ ከሆነ የአላህ ስብሓነሁ ወተዓላ እርዳታ ተጨምሮበት ረመዳንን በአግባቡ ተቀብሎ ማለት ነው በአግባቡ ጾሞ በአግባቡ መሸኘት ይችላል። ነገር ግን በህይወታችን 10 ረመዳን አግኝተናል፣ 15 ረመዳን አግኝተናል፣ 20 ረመዳን አግኝተናል። ነገር ግን ከረመዳን ምንድን ነው የተጠቀምነው? በእያንዳንዱ ረመዳን አልፎብን የጣለው አተር በእኛ ላይ ምንድን ነው የሚለውን ቆም ብለን መመርመር የምንችለው በእንዲህ አይነት ሁኔታ ፕሮግራም አድርገን የምንቀበል ከሆነ ረመዳን ገባ ይባላል። ረመዳን ከዛም በኋላ አንድ ተብሎ ተጀመረ ይባላል። ከዛም በኋላ ጊዜው በምን አይነት ፍጥነት እንደሆነ እንኳን ሳንረዳ አለቀ አከተመ ይባላል። ረመዳን በራሳችን ላይ በዚህ አይነት ሁኔታ ገብቶ መውጣቱ ብቻ እኛ ሊለውጠን አይችልም። መጀመሪያ ራሳችን ዝግጁ መሆን አለብን። ለዛ ነገር ራሳችንን ማዘጋጀት ይኖርብናል። ሌላው ከረመዳን አሕካም ጋር በተያያዘ ህግጋቶች ጋር በተያያዘ ጊዜ ልንሰጥ ይገባል። በተለይ ወቅታዊ የሆኑ ነገራቶችን ቅድሚያ ልናስቀድም ይገባል። አሁን መጪው ረመዳን ከጾም ጋር ተያይዞ ጾምን ሊያበላሹ የሚችሉ፣ ጾምን አደጋ ላይ ሊጥሉ የሚችሉ፣ ሙሉ በሙሉ የሚያበላሹ የሆኑ ነገራቶች ምንድን ናቸው?
ጾም በተሟላ ሁኔታ ልንጾም የምንችለው ምን ስናሟላ ነው? እነዚህን አሕካሞች ህግጋቶችን በየመሳጅዱ ካሉ ዱዓቶች፣ ኢማሞች፣ መሻይኾች ማለት ነው እየቀረበ ምን ማድረግ አለበት? ዒልሙን ማጠናከር ይኖርበታል፣ መጠየቅ ይኖርበታል። ምክንያቱም በጅህልና ሊጾም አይገባም ማንኛውም ሰው ማለት ነው። ጾም ከእስልምና መሰረቶች ከአምስቱ መሰረቶች መካከል አንደኛው ነው። በዚህ ጉዳይ ላይ ማለት ነው የሚዘናጋ የሆነ ሰው አስተማሪ ያለ መማር እየቻለ ነገር ግን በዱንያና በመሳሰሉ ነገራቶች ማለት ነው ተወጥሮ ማወቅ ያለበትን ሳያቅ ማለት ነው ዑዝር አለኝ ምክንያት አለኝ ስላላወቅኩ ነው ቢል ተቀባይነት እንደሌለው በርካታ ዑለሞች ይናገራሉ። አጠገቡ የሚያስተምር እያለ መማር እየቻለ ጊዜ ባለመስጠቱ የተነሳ በጅህልና የሚጓዝ ከሆነ ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ጾምን ከሰዎች መካከል ከጾማቸው የሚያተርፉት መራብና መጠማት ብቻ የሆኑ ግለሰቦች አሉ ብለዋል። ከጾማቸው ያተረፉት ምንድን ነው? ተርበዋል፣ ተጠምተዋል። ሌላ ነገር ግን ያተረፉት ነገር የሌለ። እኔ ከዛ አይነት ከእነዚህ አይነት ሰዎች ልሆን አይገባም። መን ለም የደዕ ቀውለ ዙር፣ ውሸትን መናገር ያልተወ የሆነ ሰው፣ በውሸት መስራራትን ያልተወ የሆነ ሰው፣ ጅህልናን አላዋቂነትን ያላስወገደ የሆነ ሰው የእሱ መራብ የእሱ መጠማት የእሱ ማለት ነው ጾመኛ ነኝ ማለት አላህ ስብሓነሁ ወተዓላ ሓጃ የለውም ጉዳይ የለውም ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ጠለቡል ዒልም ፈሪዳ ዐላ ኩሊ ሙስሊም፣ እውቀት መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። ግዴታ ስለሆነ በተለይ በተለይ ከጾም ጋር ተያይዞ ያሉ ነገራቶችን መጠየቅ፣ ማወቅ፣ መገንዘብ ያስፈልጋል። ሌላው ይህ አጋጣሚ ትልቅ አጋጣሚ ለምን ተውበት ለማድረግ ወደ አላህ ለመመለስ በእኛና በአላህ መካከል ያለንን ግንኙነት ለማስተካከል ሰፍሓችንን ወይም ደግሞ ኪታባችንን ንጹህ ለማድረግ በአዲስ ማለት ነው በአዲስ ሰፍሓ ህይወታችንን ለመጀመር ትልቅ የሆነ አጋጣሚ ወደ አላህ ስብሓነሁ ወተዓላ ፊታችንን መልሰን ተውበት የምናደርግበት አጋጣሚ አላህ እንድንተውበት ወደ እሱ እንድንመለስ በተለያየ የቁርአን አንቀጽ ላይ አደራ ብሎ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን ይላል። መዳን የፈለገ የሆነ ሰው የአላህን ስብሓነሁ ወተዓላ ራሕመት ማግኘት የፈለገ የሆነ ሰው ወደ አላህ ስብሓነሁ ወተዓላ ተውበት ያደርግ። ተውበትን ማድረጉ በምን ላይ ነው? እያንዳንዱ ሰው ራሱን ያውቃል። እያወቀ የሚዘፈቅባቸው የተለያዩ ወንጀሎች አሉ፣ የተለያዩ ኃጢአቶች በሐራም ስራ ላይ የተሰማራ ነገ ዛሬ ያስተካክላለሁ እያለ ሐራም እየበላ ቤተሰቡን ሐራም እያበላ ሰውነቱን በሐራም እየገነባ ይሄ ሐራም ነው በሚባልበት ጊዜ አዋውቃለሁ ግን ትንሽ እስኪ ትንሽ እያለ ህይወቱ ብዙ ዓመታቶች እያሳለፈ አሁን ይህ ጥሩ አጋጣሚ ከእንዲህ አይነት ሐራም ከሆኑ ተግባር ንቅል ብሎ የሚወጣበት በተለያዩ ማለት በማጭበርበር የስራ መስክ ላይ የተሰማራ አላህን ፈርቶ ተውበት የሚያደርግበት ምክንያቱም ከሐላል ነገር ጾሙ ከሚበላ ነገር ከሚጠጣ ነገር ሐላል የነበር የተፈቀደ ነገር አላህን ፈርቶ ጾሙ ሲያበቃ አላህ ከከለከለው ነገር ደግሞ ሳይርቅ የሚገኝ ከሆነ የዚህ ሰው ጾም የጥያቄ ምልክት ውስጥ ይገባል። የዚህ ጾም ምን አይነት ጾም ነው? ምን አይነት ጾም ነው የምጾመው? ጾም ሲባል እውነት ወደ አፌ የሚገባውን ነገር ወደ መከላከል ብቻ ነው? ሻህዋዬን ስሜቴን ብቻ ነው? እሱን ከሱ መጾም ነው? ሌላ ከኔ የሚጠበቅ ነገር የለም አለ። ይህ ረመዳን ተውበት የምናደርግበት ትልቅ የሆነ አጋጣሚ ነው። በተለይ በተለይ ደግሞ የተኮራረፉን ሰዎች ካለን የተጣላን ሰዎች ካለን ለመታረቅ አውፍ ለመባባል ረመዳንን መጠበቅ ይሄ የሰለፎች ወይም የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት አይደለም። ነገር ግን አጋጣሚው ግን መጠቀም ይኖርብናል። አጋጣሚው መጠቀም ይኖርብናል። ሙስሊም ወንድምህ ጋር ተኮራርፈህ ካለ ጀርባ ለጀርባ ተሰጣጥተህ የምታልፍ ከሆነ ያው ዱንያዊ በሆነ ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙ አኹል ሙስሊም፣ አንድ ሙስሊም ለሌላ ሙስሊም ወንድሙ ነው ብለዋል። ላ የዝሊሙሁ ወላ የሕቂሩሁ፣ ሊበድለው አይገባም፣ ዝቅ አድርጎ ሊመለከተው አይገባም።
ወኩኑ ዒባደላህ ኢኽዋን፣ ወንድማማቾች ስትሆኑ የአላህ ባሮች ሁኑ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረው። አንድ መስጂድ ላይ እየሰገድን አንድ አካባቢ ላይ ሆነ በጉርብትና ተገናኝተን አንድ ጎረቤት እየሆነ የተቆራረጡ በርካታ ሰዎች ልንኖር ይችላል። በዚህ አይነት ሁኔታ ረመዳንን መቀበል የለብንም። እንኳን ረመዳንን አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ ሐዲስ ላይ ባስተማሩ መልካም ስራዎች ወደ አላህ ስብሓነሁ ወተዓላ ይሄዳሉ። መልካም ስራዎች ወደ አላህ በሚሄዱበት ጊዜ የሁለት ሰዎችን ስራ አላህ ስብሓነሁ ወተዓላ ማይቀበላቸው፣ መልካም ስራ ሰርተው ማለት ነው። አላህ ምን የሚል መልእክት ያስተላልፋል ብለዋል? አኺራ ሐታ የስጠሊሕ፣ የእነዚህ ሁለት ሰዎችን ተግባር አዘግዩት፣ እስከምን ድረስ? እስከሚታረቁ ድረስ፣ አውፍ እስከሚባባሉ ድረስ አዘግዩት ይባላል። ስራችን እየሰራን ከጭንቅላታችን ከፍ አይልም፣ ወደ አላህ ስብሓነሁ ወተዓላ ሊሄድ አይችልም። ስለዚህ ረመዳንን በዚህ አይነት ሁኔታ ልንቀበለው አይገባም። እርስ በርሳችን አውፍ በመባባል፣ ሐታ ምናልባት የበደለህ ሊሆን ይችላል። ለአላህ ብለህ ከተው አውፍ የምትል ከሆነ፣ እሱ አጥፊ ሆኖ አንተ ይቅር የምትል ከሆነ፣ ይሄ ነው يرحموا من في الأرض يرحمكم من في السماء። ምድር ላሉት ሰዎች እዘኑ፣ የሰማዩ አራሕማን ደግሞ ለእናንተ ያዝንላቸው። እኛ አጥፍተን ከአላህ ስብሓነሁ ወተዓላ እዝነትን እንደምንጠይቀው ሁሉ ላጠፉብን ሰዎች አውፍ ማለት፣ ልባችንን ምን ማድረግ? ሰፊ ማድረግ። በእንዲህ አይነት ሁኔታ ልንቀበል ይገባል። በመጨረሻ ምናልባት ረመዳን ስንቀበል እኛ ሁላችንም ባለን ነገር ረመዳን ልንቀበል እንችላለን። ሐቂቃ ብዙ መሳኪኖች አሉ፣ ብዙ የተቸገሩ ሰዎች አሉ፣ ብዙ አይታሞች አሉ፣ ብዙ የቲም ልጆችን ሰብስባ የምታሳድግ እናት አለች። ምንም የሚላስ የሚቀመስ የሌላቸው ወንድሞቻችን እህቶቻችን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጾመኛ የሆነን ሰው ያስፈጠረ የሆነ ሰው ከሱ ማለት ነው ምንም ነገር ሳይጓደልበት የእሱ አይነት አጅር እንደሚያገኝ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ይሄን አጅር ለማግኘት የፈለግን ሰዎች ጾም የሚይዙበት ነገር መሳኪኖች እነሱን በመርዳት ባለን ነገር እየተባበረ ረመዳንን በዚህ አይነት ሁኔታ ልንቀበል ይገባል። አላህ ስብሓነሁ ወተዓላ ሳይለየን በእንዲህ አይነት ሁኔታ አሁን እንደሰበሰበን ሁሉ ረመዳንን ይሰብስበን፣ ከሰበሰበንም በኋላ ደግሞ ረመዳንን በአግባቡ ጾሞ ማለት ነው በአግባቡ ከሚሸኙት አላህ ስብሓነሁ ወተዓላ ያደርገን። عباد الله، إن الله يأمركم أن تصلوا وتسلموا على نبيكم نبي الرحمة، وقد أمركم بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم من أرادنا وأراد الإسلام بسوء فأشغله في نفسه واجعل تدبيره تدميرا عليه. اللهم بلغنا رمضان بالإيمان بالسلام يا رب العالمين. وآخر دعوانا أن الحمد لله رب العالمين.
الله.